መጀመሪያ ከቤተሰቦቼ እኔ አራተኛ ልጅ ነኝ። ሌሎቹ ትላልቆቼ ወንዶች ናቸው። እና አንድ አራተኛዋ ሴት ተወልዳ ነበር፣ ግን 3 አመቷ ምናምን ከሆነች በኋላ ሞተችባት እና እኔ ነኝ የቀረው ከሴቶች ማለት ነው። በኋላ ከኔ በኋላ ተወልደዋል። መቼም የሀገራችን እንደ ሁሉ ኢትዮጵያዊ የእኛ ቤተሰብ ደግሞ የደሃ ቤተሰብ ነው ነበሩ። እና እኔ ሳልወለድ እናትና አባቴ በጣም የሚዋደዱ፣ ፍቅራቸው በጣም የሚዋደዱ ሁለት ነው የነበሩ። እና ግን ድህነት በጣም ጎድቷቸዋል። እና ከሀገር ሲሰደዱ ይሄ የወሎ ድርቅ የመጣበት ጊዜ በኃይለ ሥላሴ ሊሞት ሊወድቅ ሲል በዛ አካባቢ ነው መሰለኝ ተሰደው ወደ ጎንደር ሄዱ፣ ወደ ከተማ ማለት ነው። እና ከከተማ እኔ እዛ ተወለድኩ ማለት ነው። ሀቡዬ የሰማሽ ነው? እውነታቸው ነው። ይጨንቃል። እሺ፣ እሺ። እኔም እና ከዛ ከቤተሰብ እንትን ብዬ ማለት ነው ወደ አገር ሲመለሱ ከከተማ ከጎንደር ወደ አገር ሁለት እህቶቼና እኔ ወንዱ ከኔ ታናሾቼ ሶስት ሆነን አገር ቤት ይዛን ትሄዳለች። ሰርግ ነው መሰለኝ አላውቅም። የ4 አመት ልጅ እያለሁ ወደ አገር ቤት ይሄዳለሁ እና ከቤተሰቧ ጋር ትገናኛለች እናቴ ማለት ነው። ሁለቱ ትላልቆች ወንድሞቼ እና አባቴ ጎንደር ቀርተው ነበር። እና አባቴ በጣም ሴት ልጅ ስለሆንኩ ነው መሰለኝ በጣም ነው የሚወደኝ የነበረ። እና እህቴ፣ ትንሿ እህቴ ከእሷ አስበልጦ እኔ ይወደኝ ነበር። እና እናቴ ምን ትላለች? አገር ቤት ስንሄድ እህቷን ታገኛታለች። እህቷ አንድ ልጅ ነበራትና የኔ እኩያ ይሞትባታል እና ስጭኝ ትላታለች። እሷ አባቷ ይወዳታል። አክስቴ ጋር ተገናኝተው እናቴ ለአክስቴ ሰጠቻት። እኔን ከአክስቴ ጋር የ5 አመት ስሆን ከአክስቴ ጋር ወደ አስመራ ሄድኩ ማለት ነው። ለምንድን ነው የሄድኩት? ልጁ እኩያዬ የኔ እኩያ ስለሞተባት ልጅ እምቢ ብሏት ነበር አክስቴ መውለድ እምቢ አላት እና ከእሷ ጋር ሄድኩ። እንደገና የሀገራችን ድህነት ስለነበረ ማለት ብዙ ልጆች አሏት እናቴ፣ ግን በቂ እንትን ስለሌለን ወደዛ ሰጠቻት። የሆነ ሆኖ ሄድኩ። እኔ መቼም እኔ ደግሞ እሺ ብዬ የሄድኩት የ4 አመት አይታወቀኝም፣ ግን እሺ ብዬ የሄድኩት ከእናቴ መለየት ፈልጌ ሳይሆን ግን አለሽ አይደል ተመልሼ የምመጣ መስሎኝ፣ ተጫውቼ ተመልሼ የምመጣ መስሎኝ እሺ ብዬ ሄድኩ ከአክስቴ ጋራ። በዛው በዛው በቃ ቤተሰቦቼን አላየሁም እስከ ትልቅ የሚሆን 18 አመቴ ምናምን የሚሆን እስከማውቅ ጊዜ ማለት ነው። ከአክስቴ ጋር አደግኩ ማለት ነው። አክስቴ እኔ ከሄድኩ በኋላ ሁለት ሴቶች ወለደች ማለት ነው። ኑሮዬ እዛ ነው የጅም ትምህርት ቤቴ ሁሉ አስመራ ነው የነበረ ማለት ነው። እዛ አደግኩ። ሁለት ማለት እኛ ሶስት ሴቶች ሆን ማለት ነው። የአክስቴ ልጆች እና እኔ። አክስቴ በጣም ሀብታም ናት፣ በቂ ኑሮ ያላት፣ ግን ከቤተሰቦች ከተለየሽ ምንም ወርቅ ቢያነጥፍብሽ ሰው እንደ እናትና እንደ አባት አይሆንም። ማለት በምቾት ባድግም እዛ ግን የሆነ ነገር የጎደለኝ ነገር ነበረ፣ የቤተሰብ ፍቅር። እና ከዛ እዛ ትምህርት እንደጨረስኩ 12ኛ ፈተና እንደተፈተንኩ ወደ ሱዳን ይሄዳለሁ። ላሳጥረው እሺ። ሱዳን ሂጄ ጠፍቼ ነው የሄድኩት። ከአክስቴ ቤት ጠፍቼ ሱዳን ሄድኩ። ጓደኞቼ ወደ በረሃ ሲወጡ ምናምን ያስጠላ ነበርና እኛ ከፍ እንዳልን በወጣትነት ጊዜ ሁሉም ወደ እንትን ሲወጣ እኔ ደግሞ ወደ ሱዳን ሄድኩ ማለት ነው። ከሱዳን በ91 ነው ማለት ነው፣ ነፃነት እንደመጣ ማለት ነው። ከሱዳን ወደ እንትን ይሄዳለሁ። እዛ 2 አመት ሰው ቤት ሰርቼ ጓል ሐሙስ ኮይነ፣ የሐሙስ ልጅ ነው። ሐሙስ ሐሙስ እረፍት እንወጣለን እና አርብ አርፈን ቅዳሜ እንመለሳለን። እንደዛ የሰው ቤት ስራ ነበር። ከዛ ትንሽ ገንዘብ ሰብስቤ ወደ አንቺ ቀጠር ዶሃ መጣሁ። 2 አመት ዶሃ የህፃን babysitter ሁኜ እዛ ደግሞ ሰራሁ። 2 አመት እንደሰራሁ፣ ከቀጠር 2 አመት እንደሰራሁ እንደገና ተመልሼ አስመራ ሄድኩ ማለት ነው። ቤተሰቦቼን አይቼ ግን በዚህ አጋጣሚ ከቀጠር እንደገባሁ ቤተሰቦቼን አላየሁም። ወደ ጎንደር አልሄድኩም፣ ወደ ኢትዮጵያ አልሄድኩም። አስመራ ነው የሄድኩት። ቀጥታ ከአስመራ ወደ እንትን አርጌ ደግሞ ወረቀቶቼን አስተካክዬ ደግሞ ወደ ስዑዲ መጣሁ። ከስዑዲ 4 አመት ስሰራ ከእነሱ ጋር ወደ እንትን ይሄድ ነበር፣ ማለት ወደ ውጭ ሀገር ይወስዱናል። የኡመራ ቤት ነው የነበረ ስዑዲ ሪያድ ስሰራ ከእነሱ ጋር በየቦታው ዞራለው። ያዞርኩበት ሀገር የለም። ሁሉም ቦታ እየያዙኝ ይሄዳሉ። ፈረንሳ ቤት ነበራቸው እንደዛ እያል ግን እኔ ሁሉ ሰው ለምን እዛ አትቀሪም አትጠፊም ሲወስዱሽ ወደ ውጭ ሀገር ይሉኝ ነበር። ግን ቤተሰቦቼን ሳላይ አልጠፋም ብዬ በቃ እየተመላለስኩ እሄዳለሁ፣ መለሳለሁ፣ እሄዳለሁ፣ መለሳለሁ። ግን ኮንትራት ስለሆነ ደግሞ አልወጣም። የፍቅር ታሪክ ምናምን አልነበረኝም። ብቻ ለስራ፣ ለቤተሰብ መርዳት፣ ለማገዝ በቃ እንደዛ ብቻ ነው የነበረ ሀሳቤ። በኋላ ግን ቤተሰቦቼ እውነተኛ ማየት አለብኝና እወስናለሁ ብዬ በአራተኛው አመቴ ሱዲ ስሰራ ወደ ጎንደር ሄድኩ ማለት ነው። ቤተሰቦቼን አየሁ፣ እህቶቼን አየሁ። እኛ ዘጠኝ ነው ከእናትና ከአባቴ ልጆች። አየኋቸው፣ ደስ አለኝ። ከዛ ተመልሼ መጥቼ ፈረንሳ ሀገር ጠፋሁ። ከእነሱ ጋር ፈረንሳ ሲወስዱኝ በቃ ከእነሱ ጋር።
ሳውዲ የምትሰሪባቸው ሰዎች ፈረንሳይ ሲወስዱሽ ነው ሄደሽ የጠፋሽው?
አዎ፣ እንትን አላቸው፣ ቤት አላቸው ፈረንሳይ ውስጥ የእነሱ ቤት አለ። በየአመቱ ነው የምንሄደው። እንደዚህ እንትን ሲሆን፣ summer ሲሆን ወደ ፈረንሳይ ይወስዱናል። እና ከእነሱ ጋር ሄጄ በጣም ነው የሚወዱኝ። እኔ የ cuisine ስራ ሰራለሁ፣ ሁሉ ነገር ስለምችል ሁልጊዜ ነው የሚወስዱኝ የነበረ። በጣም ነው የምትወደኝ የነበረች ያቺ አመቲ የምላት ኡመራ ናቸው። እና እዛ ቀረሁ እልሻለሁ። በኋላ ከዚህ ነው የሚጀምር የፍቅር ታሪኬ። ፈረንሳይ እንደገባው አንድ ልጅ ይተዋወቃለሁ። የጓደኛዬ ከኔ ጋር የገባችው ሌላ ጓደኛ አገኘሁና የትምህርት ቤት ጓደኛ እዚህ ፈረንሳይ እንደገባው የፈረንሳይኛ ቋንቋ እንማራለን እና ከኔ ጋር የምትማር ቤቷ ይሄዳለሁ። ጓደኛዬ ናት። የእሷ የወንድሟ ሚስት አንድ እንግዳ ይመጣል ከሌላ ሀገር እና እንግዳ አለኝ ስትለኝ ሄጄ ከእሷ ጋር ላግዛት ምግብ ምናምን፣ እኔ ጎበዝ ነኝ በምግብና እዛ የተማርኩት አረቦቹ ጋር የተማርኩት እና ላግዛት ልረዳት ብዬ ሄድኩ። ስነግርሽ እንደገና ፈረንሳይ እንደገባሁ 3 ወር ብቻ ቋንቋ ተምሬ የስራ ሰው ስለሆንኩ ማክዶናልድ በእንግሊዘኛና በእንትን ብቻ ቋንቋ በደንብ ሳልችል ስራ ጀመርኩ። ገረማቸው። Assistance የሚባል አለ፣ የሚያማክርሽ አማካሪ ይሰጡሻል። እና እነሱ እንዴት ብለሽ አገኘሽው? ሄጄ ስራ ፈልጋለሁ አልኩት። በቃ ኃላፊው ነው ያገኘኝ እና ቀጠረኝ። በቃ 3 ቀን መፈተኛ ሰጥቶኝ ሰራሁ። 3 ቀን ከፈለኝ። የ3 ቀኑ ተቀጥረሻል ብሎ ስራ ቀጠረኝና ስራ ጀመርኩ። እንደገና ይቺ ጓደኛዬ ይሄ ዘመዷ እቤት ሲመጣ ሂጄ ተዋወቅኩት ማለት ነው። ሳየው ድንግጥ አለ ልቤ። እዛ ቤት ሳየው እንግዳ ሆኜ ሂጄ እሱ ደግሞ እንግዳ፣ ደነገጥኩና ያምራል ይሄ አልኩ። በኋላ እሱም እንደዛው እንደኔ ነው የሆነው እና በኋላ ሲመጣ ሌላ ጊዜ ለእሷ gift ሲያመጣ፣ ቸኮሌት ምናምን ሲያመጣ ለእኔም ይዞ ይመጣል። እና በኋላ ስልክ እንቀያየር። በመጀመሪያ ጊዜ አልተቀያየርንም፣ ደነገጥኩ እንጂ እንትን አላልንም፣ ተለያየን። በሁለተኛ ሲመጣ ግን ስልክ ተቀያየርን፣ በቃ መገናኘት ጀመርን። በኋላ ቆንጆ የፍቅር ጊዜ አሳለፍን። ቤቴ ወሰድኩት፣ አሳየሁት። በስልክ ከተለማመድን በኋላ በቃ መጣ ወደ ቤቴ። ድሮ ወደ ዘመዱ የሚሄድ የነበረ ወደዛች ጓደኛ እሷ ወደ እኛ መምጣት ጀመረች። በቃ ነገርናት፣ አብረን ምሽት እንወጣለን ምናምን። እንደገና ስራ አለኝ፣ ትቼው ይሄዳለው ስራ ቦታ። ግን ትንሽ እሱ የሚከብድ የነበረ በጣም ያጨሳል፣ መጠጥ ይጠጣል። እሷ መጥፎ ነበረችው። መተው አለብህ ይሄ ማጨስ፣ መጠጣት ምናምን እለው ነበር። ግን ሌላ ነገር ሁሉ በጣም በቃ ጥሩ ተስማምተን ነበር። 3 አመት ማክዶናልድ እንደሰራሁ በስራው ማለት ነው። ከእሱ ጋር ተዋውቀን 4 ወር ምናምን እንደቆየን እኔ እንትን ያዝኩ ማለት ነው፣ አረገዝኩ። በኋላ ልክ በ3 አመቴ ነው፣ በ3 አመት በስራ ነው ያረገዝኩትና አንደኛው ልጄ ወንዱ እንትን አልኩ ማለት ነው። እሱ በሌላ ካንቶን ነው የሚኖር። ካንቶን ማለት በሌላ ክፍለ ሀገር ነው የሚኖረው፣ እኔ ያለሁበት አይደለም። ግን እየመጣ እየሄደ በሳምንት በ2 ሳምንት እየመጣ ወለድኩ ማለት ነው። ወንድ ልጅ ወለድኩ። በኋላ ይሄ ቤተሰብ አንድ ቤተሰብ መሆን መገናኘት ስንፈልግ ምን አለ እሱ፣ አንቺ ወደዚህ መምጣት አለብሽ። እሱ ሌላ ቋንቋ ነው የሚያወራው፣ ጀርመንኛ ነው የሚያወራ፣ እኔ ፈረንሳይኛ ነው ማወራ እና አንቺ ወደዚህ መምጣት አለብሽ አለ። እኔ ደግሞ አንተ ወደዚህ መምጣት አለብህ። እኔ አልወደውም የነሱ ጀርመንኛ። መርሲ ነው ማስታውሳት ጀርመንኛ። እኔ ደግሞ አልወድም፣ ፈረንሳይኛ ነው የምወደው። እና በዚህ ተለያየን እና በኋላ የምትፈልገን ከሆነ፣ እኔና ልጅህ የምትፈልገን ከሆነ ወደዚህ ና ስለው እሺ ብሎ ወደ እኛ መጣ ማለት ነው። ተቀየረ። እዚህ አብረን እንኖር ነበር። ግን እንደዚህ ሆኖ ሌላ ጊዜ የሆነ ነገር ሰማሁ። እዛ የእነሱ አካባቢ ሌላ ሴት እንዳለች ሰማሁ። በኋላ እንደዚህ እንደዚህ ሰምቻለሁ፣ እውነት ነው አልኩት። አዎ እውነት ነው፣ ግን ትቻታለሁ። መጀመሪያ ነው የነበረ፣ አሁን ግን ትቻታለሁ አለኝ። እሺ ብዬ በቃ የመጠጡ የዛ የሲጋራው ነገር እንዳለ ሆኖ ግን ይሄ ሌላ ሴት በመሀል መስማት ግን የማልችለው ነገር ሆነ።
የሆነ ነገር እምነቱ ትንሽ ቀነሰ። እንደ መጀመሪያው አይደለሁም። ግን ሁለተኛ እርጉዝ ሆንኩ፣ ሴቷ ልጄ ማለት ነው። እና ሁለተኛዋ ሴቷ ልጄ ስታረግዝ አንድ ቀን እርጉዝ እያለሁ ማለት ነው፣ ልጄ እንትን ሄዶ ነበር፣ መዋያ ሄዶ ነበር። እኛ ሁለታችን ብቻ ነበርን ቤት እና ምን አልኩት፣ እስኪ በወሬ ስናወራ ቁጭ ብለን እየተጨዋወትን እየሳቅን ምናምን እያለን ያቺ እጮኛ የነበረችው እንደገና ያለኝ በቤተሰብ ነው ብሎኝ ነበር እና በኋላ ትቻታለሁ ብሎኛል። እና ታውቃለች ሁለተኛ እኔ እርጉዝ መሆኔን ታውቃለች ያቺ ሚስት አልኩት፣ ያቺ ጓደኛ እጮኛ የነበረች አልኩት። አዎ ታውቃለች፣ እስካሁን እስከ ከተወለደች በኋላ ነው መሰለኝ ልጄ። አዎ ህፃን እያለች እንደዚህ አቅፊያት ሁለታችን እየተጫወትን ታውቃለች አልኩት። አዎ ታውቃለች። ይሄ ጃኬት ለልጄ ጃኬት ይዛው የላከችልሽ እኮ እሷ ናት አለኝ። ገረመኝ። ከኔ ጋር እያለህ ከእሷ ጋር ደግሞ ትገናኛለህ አልኩት። አዎ አለኝ። Okay ብዬ አንተ ካሁን በኋላ እስካሁን አክብሬህ ነበረ፣ ካሁን በኋላ ግን ክብረተ ውሻ ነህ፣ በእኛ ቋንቋ ነው፣ ክብረተ ውሻ ነህ፣ ካሁን በኋላ ግን አላከብርህም ብዬ በቃ በቃ ተውኩት። ውጣ አላልኩትም ከቤት ከኛ ጋር ስለሚኖር፣ ግን ለዛ assistant አማካሪ ሂጄ ፋይሌ ለብቻ አድርጉልኝ፣ እኔ ለብቻ ነው መኖር የምፈልገው ብዬ ፋይሉን ለብቻ አረኩት። ማለት የሚሰጥሽን ገንዘብ በዚህ ሀገር ደሞዙ የማይበቃ ከሆነ ተጨማሪ የኢንሹራንስ፣ የቤት ክራይ ምናምን ይከፍሉልሻል እና እሱ እንዲቀነስ አረኩት እና የራሱን ለብቻው ይሰጡታል፣ የእኔ ደግሞ ለብቻዬን ፋይሌ ለብቻው አረኩት እቤት እያለ። በኋላ ትንሽ ቆይቼ ከአንድ 3 ወር 4 ወር ቆይቼ ቤት ፈልገህ ከፈለክ ውጣ፣ እኔ ግን ካንተ ጋር አቁሜያለሁ አልኩት። እና እልሻለሁ። ከዛ በኋላ ልጅቷ የኔ ልጅ 3 አመት ሲሞላት፣ no, no፣ አራተኛ አመቷ እንጂ ከትምህርት ቤት ስትጀምር፣ ከ crèche ወጥታ ትምህርት ቤት ስትጀምር፣ ከመዋያ ወጥታ ትምህርት ቤት ስትጀምር ከቤት ወጣ እና እኔና ልጆቼ ለብቻዬን ይዤ እኖር ነበር። አሁን ልጄ የ20 አመት ልጅ ነው። ልጄ ትምህርቱ ጨርሶ አሁን ዩኒቨርሲቲ ሊገባ ነው። ግን national service ሊያረግ አሁንም እየወጣ ነው፣ እያየሁት ነው። National service ያደርጋል ልጄ። ያቺ ደግሞ እንትን ነው ኮሌጅ እየተማረች ነች። እና እንደዚህ ነው። እኔ ደግሞ ጥሩ ስራ አለኝ፣ እየሰራሁ ልጆቼን በደስታ እየኖርኩ ነው። እሱ ደግሞ ሌላ ከአገር ቤት ገብቶ ተድሮ ከኤርትራ ተድሮ አምጥቶ ትልቁ ልጁ 6 አመቱ ነው። ከዛ በኋላ ግን ሶስት ወንዶች አሉት፣ አራት ወንዶች አሉት ህፃናት ከኔ በኋላ። እና ቋንቋ አትችል ምን አትል፣ ከዛ በራስ በራስ እየወለደ ነው ኑሯችን። እሱም አንድ ከተማ ሆነን እሱ ለብቻው ይኖራል ልጆቹን ይዞ፣ እኔ ለብቻዬ። ግን ሮብ ሮብ ከሰዓት በኋላ ትምህርት ስለሌላቸው ለመገናኘት እፈቅድለታለሁ። ልጆቼ ከአባታቸው እንዲሄዱ እፈቅዳለሁ። እኔ ደስ የሚል ኑሮ እኖራለሁ ሀቡዬ እልሻለሁ። በአጭሩ ነው የነገርኩሽ እንጂ ብዙ ነገር አለው፣ ግን በአጭሩ እንደዚህ ነው። ይቅርታ ስላሰለቻችሁ፣ ሰለችቷችሁ ከሆነ ይቅርታ።
የእኔ ኑሮ እንደዚህ ነው። እኔ
በፍጹም አይሰለችም፣ በጣም ይጣፍጣል። እና ግን ማለት ነው ከአንቺ በኋላ ማለት አንቺ የ20 ዓመት ልጅ ከአንቺ እያለው አሁን የ6 ዓመት ልጅ እና ከዛ በታች ልጆች አሉት ማለት ነው።
ሶስት ማለት አራት ወንዶች አሉት። ወንድ ብቻ ነው የወለደ። አራት ወንዶች አሉት።
ከአንቺማ ሴት እኮ ወልዷል። ሁለተኛ ልጅ ወልዷል ከአንቺ ሴት።
እ?
ከአንቺ ሁለት ነው የወለደው፣ አንድ ወንድ አንድ ሴት።
አዎ።
አዎ፣ ከሌሎች ሴቶች ደግሞ ሶስት ወንድ ወልዷል።
No, አንዲት ናት አግብቶ መጥቶ እንጃ ሌላ ካለው ግን እኔ የማውቃት
መጀመሪያዋስ ከአንቺ ጋር እያላችሁ እንዴት ከኔ ጋር
ተዋት፣ ትቷታል።
ከእሷ ምንም አልወለደም?
እንጃ አላውቅም። እኔ ግንኙነት የለኝም። ሌላ ካንቶን ስለሆነች ግንኙነት የለኝም።
Okay፣ ከእሷ ይውለድ አይውለድ አታውቂም። አንቺ ግን ከምታውቂያት ግን አንድ ሴት ግን
እነዚህ ልጆች
ስንት ነው የወለደው? ስንት፣ ሶስት ወይስ አራት?
ሶስት ወንዶች።
ሶስት ወንድ፣ ከአንቺ ደግሞ አንድ ወንድ፣ አራት ወንድ፣ ከአንቺ ደግሞ አንድ ሴት አለው። ሴት ከአንቺ ነው የወለደው።
አዎ።
አሁን ወንድ ልጅ 20 ዓመቱ ከሆነ ሴቷ ልጅሽ ስንት ዓመቷ ነው?
17።
Wow፣ ታድለሽ በእናትሽ። በቃ
የኔ ደርሰዋል። የኔ ደርሰዋል። በጣም ደስ የሚል ነው። አንድ ነገር ከሆንኩ በቃ እረፊ፣ እኔ ነኝ ዛሬ እኔ ነኝ የምሰራ ነው የሚሉኝ። Cuisine ያደርጋሉ እና ምንም ምንም አላረግም ቤት ከስራዬ በስተቀር። ስራው እየመጣለሁ በቃ የራሴ የነሱ
ይሰራሉ ልጆችሽ ማለት ነው። የቤት ስራ ያግዙሻል?
አዎ፣ ቤት በደንብ።
ያ ማብሰል ይችላሉ?
አዎ፣ በየተራ።
ቤት ያጸዳሉ?
በደንብ የራሳቸው አይብኝም።
ማረፊያ ሰዓት ነው።
አዎ፣ ይህ የራሳችን class class እናጸዳለን።
ጎበዞች ናቸው። ልብሳቸውን ራሳቸው ቁም ሳጥናቸውን ያስተካክላሉ። ራሳቸው ልብሳቸውን ወስደው ይለብሳሉ። ሁሉን ነገር።
ማጠብ እኔ ነኝ የማጥበው፣ ግን አምጥቼ እጠፉት እላለሁ፣ አጥፈው ያስገባሉ። በራፍ ላይ ነው የምተውላቸው።
አይ በእናትሽ፣ አሁን እኮ አየሽ፣ በቃ ልጆቻችን 10ዎቹ ቤት ሲገቡ ማረፊያችን ሰዓት ነው። አሁን ነው የምንለፋው።
በደንብ አዎ።
እንደዚህ እራት የምንሰራላቸው ልብስ ዩኒፎርም
ራሳቸው ነው። ያንቺ ያረግሽውም አይፈልጉትም።
እሰይ ታድለኝ።
ግን አንዳንድ ጊዜ ይጠይቁኛል። አንዳንድ ጊዜ ለምን አትጠይቁኝም ለእኔ ሳላቸዋል። ለራሳቸው አድርገው በልተው ይገባሉ ክላሳቸው እና አትጠይቁኝም እንደ አንዳንድ ጊዜ ላለው ትንሽ ነገር የሚያደርጉ ከሆነ።
አንቺም ይናፍቅሻል ያኔ የምትሰሪላቸው ጊዜ። አሁን አድገው በራሳቸው ገብተው kitchen የሚፈልጉትን ሰርተው የሚበሉበት ሰዓት ሲደርስ።